ሰላም ሰላም፣ እፎ ሀለውክሙ አንትሙ አኀውየ ወአኃትየ ኵልክሙ ተላውያነ ልሳነ ትምህርተ ግዕዝ። ሰላም ሰላም፣ እንደምን አላችሁ እህቶቼና ወንድሞቼ የዚህ የግዕዝ ትምህርት ተከታታዮች። በክፍል 1 ላይ ያየነው መራሕያን ቁጥራቸው 10 እንደሆኑና እኒህም ደግሞ ለተለያዩ ክፍሎች ወይም ለሶስት ዋና ዋና ክፍሎች ከፍለን ማየት እንደምንችል አይተናል። የመጀመሪያው በመደብ ነው። በመደብ አንደኛ መደብ፣ ሁለተኛ መደብ እና ሶስተኛ መደብ ብለን መክፈል እንደምንችል፣ በቁጥር ደግሞ ለሁለት አበይት ክፍሎች ይህም ነጠላ ቁጥር አመልካችና ብዙ ቁጥር አመልካች ብለን መክፈል እንደምንችልና እንዲሁም ደግሞ በጾታ ለሶስት፣ ይኸውም ደግሞ ለተባዕታይ የሚያገለግል፣ ለአንስታይ የሚያገለግልና ለሁለቱም የሚያገለግል ብለን ለሶስት ከፍለን አይተናል ማለት ነው። ስለዚህ ዛሬ የምናየው ደግሞ እነዚህ መራሕያን በአረፍተ ነገር ውስጥ እንዴት ማመልከት እንችላለን፣ ወይም ደግሞ አንድ አረፍተ ነገር መራሕያን ሳይኖሩ የየትኛው መራሒ አመልካች እንደሆነ ማወቅ እንችላለን የሚለውን እናያለን ማለት ነው። ስለዚህ ዛሬ ደግሞ በክፍል 2 የምናየው አገናዛቢ ቅጽል መራሕያን በሚል ይሆናል ማለት ነው። ይህም ማለት በቀደም ብለን ባየናቸው በ10ሩ መራሕያን ላይ ሊጨመሩ የሚችሉ ወይም ደግሞ እነዚያን መራሕያን ሊገልጹልን የሚችሉ ተጨማሪ ቅጥያዎችን ነው ማለት ነው። ስለዚህ እነዚህ ቅጥያዎች የሚጨመሩበት መንገድ በሁለት አይነት መንገድ ይሆናል ማለት ነው። ስለዚህ የመጀመሪያው መንገድ ድርጊትን ሲያመለክቱ ይሆናል። ሁለተኛው ደግሞ ባለቤትነትን ሲያመለክቱ ይሆናል ማለት ነው። ስለዚህ ድርጊትን ሲያመለክቱ ግስ ላይ የሚጨመሩ ሲሆኑ፣ ባለቤትነትን ደግሞ የሚያመለክቱ ስሞች ላይ እየተጨመሩ ይሆናል ማለት ነው። ስለዚህ እንደሚከተለው ማየት እንችላለን ማለት ነው። የመጀመሪያውን በምናይበት ጊዜ ባለቤት አመልካች አገናዛቢ ቅጽልን በምናይበት ጊዜ አነ በሚለው መራሒ ላይ የን ይጨምራል። ንሕነ ነ፣ አንተ ከ፣ አንትሙ ክሙ፣ አንቲ ኪ፣ አንትን ክን፣ ውእቱ ኡ ወይም ደግሞ ሁ የሚለውን፣ ውእቶሙ የሚለውን ደግሞ ኦሙ ወይም ደግሞ ሆሙ የሚለውን ሊጨምር ይችላል ማለት ነው። ይእቲ ለሚለው አ ወይም ሃ የሚለው የሚጨምር ሲሆን በውእቶን ለሚለው ደግሞ ኦን ወይም ሆን ይሆናል ማለት ነው። ስለዚህ እነዚህ በባለቤት አመልካች ሆነው ባለቤትነትን ሊገልጹልን የሚችሉ ወይም ደግሞ ንብረትነትን ሊገልጹልን የሚችሉ ቅጽሎች ናቸው ማለት ነው። ስለዚህ ባለቤቱ ወይም ደግሞ ፕሮናውኑ ወይም ተውላጠ ስሙ እነዚህ 10ሩ የተዘረዘሩት ሆነው ነገር ግን የእነዚህ የባለቤቱ የፕሮናውኖቹ ወይም ደግሞ የመራሕያኖቹ ባለቤትን ይዘው የነሱ ባለቤትነትን ሊገልጹልን የሚችሉ ቅጥያዎች ናቸው ማለት ነው። ስለዚህ ለምሳሌ ቤት የሚለው በራሱ ስም ነው። እኁ የሚለውም ስም ነው። ስለዚህ የእነዚህን ባለቤትነትን ለመግለጽ የምንጠቀምባቸው ናቸው ማለት ነው። ይህም ማለት ቤት የሚለው ስም ነው። እኁ የሚለውም ስም ነው። እኁ ማለት ወንድም ነው። ቤት ማለት ደግሞ ማደሪያ ወይም ቤት ማለት ነው በቁሙ። ስለሆነም ቤት የሚለውን ቤቴ ለማለት የኔን ባለቤትነትን ለመግለጽ ስጠቀም የን እጨምራለሁ ማለት ነው። ስለዚህ ቤትየ እላለሁ ማለት ነው። እኁ የሚለውም እኁ ወንድም ነው። ወንድሜ ለማለት እኁየ ብዬ መናገር እችላለሁ ማለት ነው። ስለዚህ አንተ ውእቱ እኁየ ማለት ይቻላል። አንተ ወንድሜ ነህ። ዝውእቱ ቤትየ፣ ይህ ቤቴ ነው ብለን በአረፍተ ነገርም ማጠናከር እንችላለን ማለት ነው። በሁለተኛ ደረጃ ንሕነ ላይ ነ እንጨምራለን። ስለዚህ ቤት ከነበረ ቤትነ እላለሁ ማለት ነው። እኁ ከነበረ እኁነ እላለሁ ማለት ነው። አንተም በተመሳሳይ ከን እጨምራለሁ። ስለዚህ አንተ ላይ ቤትከ ማለት እችላለሁ። ቤትህ ማለት ነው። እኁከ ወንድምህ፣ አንትሙ ለሚለው ክሙ የሚለውን ጨምሬ ቤትክሙ ቤታችሁ፣ እኁክሙ ወንድማችሁ። በአምስተኛ አንቲ ላይ ኪን ጨምሬ ቤትኪ ቤትሽ፣ እኁኪ ወንድምሽ። አንትን ክን ጨምራለሁ፣ ቤትክን እና ቤታችሁ የእናንተ ማለት ነው የሴቶቹ፣ እኁክን ወንድማችሁ ለእናንተ ለሴቶች ማለት ነው። ውእቱ ለሚለው እንግዲህ ሁለት አይነት ነው። ውእቱ በኡ የሚዘረዝር ከሆነ የሌሎችም የውእቶሙ የይእቲና ውእቶንም በኡ ጀምሮ ይዘረዝራል ማለት ነው። ይህም ማለት ኡ ከጀመረ በውእቱ ኦሙ አና ኦን ይላል ማለት ነው። የውእቱ ደግሞ በሁ የሚዘረዝር ከሆነ የሌሎቹም በተመሳሳይ ሆሙ ሃና ሆን ብሎ ይቀጥላል ወይም ይጨርሳል ማለት ነው። ስለሆነም በውእቱ ቤት የሚለው ኡን ነው የሚወስድ፣ ቤትሁ አይልም፣ ቤቱ ነው የሚል፣ ቤትኡ። ስለዚህ ኡን ስትጨምር ትና ኡ ቱ ይሆናል ማለት ነው። ስለዚህ ቤቱ ማለት ቤቱ ነው። እሁ የሚለው እሁሁ ነው እንጂ ቤትኡ እሁኡ አይባልም። ምክንያቱም የሚዘረዝረው በሁ ስለሆነ ማለት ነው። ስለዚህ እሁሁ፣ አቡሁ ማለት እንችላለን። አቡሁ አባቱ፣ እሁሁ ወንድሙ፣ ቤቱ ማደሪያው፣ ንብረቱ ያው ንብረቱ ወይም ሀብቱ እንደማለት ይሆናል ማለት ነው። ስለዚህ በዚህ መንገድ ይዘረዝራል ማለት ነው። ሌላኛው ውእቶሙ ነው። ኦሙ እና ወይም ሆሙን ሊወስድ ይችላል። እንግዲህ በውእቱ ነው depend የሚሆን ወይም ደግሞ መሰረት የሚያደርግ ብያችኋለሁ። ኡ ከሆነ ኦሙ ይሆናል። የውእቱ ኡ ከሆነ ኦሙ፣ አና ኦን ይሆናል። የውእቱ ሁ ከሆነ ደግሞ ሆሙ፣ ሃና ሆን ይሆናል ማለት ነው። ስለዚህ ለውእቶሙ ቤቶሙ እሁሆሙ እንላለን። ለይእቲ ቤታ ወይም እሁሃ እንላለን ማለት ነው። ውእቶን ደግሞ ኦን ወይም ሆን ብሎ ቤቶን እሁሆን ብለን ማመልከት እንችላለን ማለት። ስለዚህ ለባለቤት አመልካች ቅጥያዎች ወይም አገናዛቢ ቅጽሎች እነዚህን መያዝ አስፈላጊ ነው። እነዚህ በጣም basic እና መሰረታዊ የሆኑ ቅጽሎች ናቸው ማለት ነው። ስለዚህ እነዚህን መርሳትም የለብንም ማለት ነው። የሚቀጥለውን ደግሞ እናይና ከነዚህ ጋር ማወዳደር እንችላለን ማለት ነው። ሌላው ድርጊት አመልካች ናቸው። ድርጊት አመልካች ስንል ይሄ most probably አብዛኛውን ጊዜ የሚጨመረው ግስ ላይ ነው። ግስ ላይ ድርጊት ስለሆነ እንግዲህ action ይፈልጋል ማለት ነው። ተግባር ይፈልጋል ማለት ነው። ስለዚህ ግሶች ደግሞ ያው action ናቸው፣ ተግባርን የሚጠይቁ ናቸው ማለት። ስለዚህ እሱን ለመግለጽ የምንጠቀማቸው ቅጥያዎች ወይም ደግሞ አገናዛቢ ቅጽል ናቸው ማለት። ስለዚህ ለምሳሌ የመጀመሪያውን አነ የሚለውን መራሄ ብወስድ አነ ለሚለው ኩ ነው ማለት ነው። ይህም ማለት ለምሳሌ ቀደሰ የሚል ግስ ካለ ቀደሰ አመሰገነ ነው። ስለዚህ እኔ አመሰገንኩ ለማለት እንግዲህ ይሄ ተግባር ነው። ስለዚህ አመሰገንኩ ማለት ማመስገን እንግዲህ it's an action። ስለዚህ ቀደስኩ እላለሁ ማለት ነው። አንበበ የሚለው አነበበ ነው። አንበብኩ እላለሁ ማለት ነው። ከዚህ ላይ ልብ ልትሉ የሚገባ ነገር ምንድን ነው? ውእቱ የሚለው ሁል ጊዜ ከግሶች ጋር የተቀመጠ ነው ማለት ነው። በግዕዝ ቋንቋ ማንኛውም ግስ በቁሙ የተቀመጠው በውእቱ አንቀጽ ነው። በውእቱ አንቀጽ። ምክንያቱም እታች ለምሳሌ ሰባተኛ ላይ ውእቱ የተቀመጠው ላይ ድርጊት አመልካች ቅጥያ የለውም። ይህም ማለት በራሱ የቆመ ነው ማለት ነው። ለምሳሌ ቀደሰ ብለን ስንናገር አመሰገነ ነው። ስለዚህ ማን ነው ያመሰገነ ብለህ ባለቤቱን ስንጠይቀው ውእቱ የሚል መልስ እናገኛለን። ወይም ደግሞ እሱ ትላላችሁ። By default ውእቱ በግሶች የተቀመጠ ነው ማለት ነው። ማለት ማንኛውም ግስ በውእቱ አንቀጽ የተቀመጠ ነው በልሳነ ግዕዝ መሰረት ማለት ነው። ስለሆነም ሁሉም የተቀመጡት በውእቱ እንደሆነ ልብ ማድረግ ያስፈልጋል ማለት ነው። ስለዚህ ወደ ሁለተኛው እንመለስና ንሕነ ቢል ነ ይሆናል። ስለዚህ ቀደስነ፣ ቀደሰ የሚለውን ቀደስነ ብለን አመሰገን እንላለን። አንበብነ ብለን አነበብን እንላለን። አንተ ለሚለው ከ ነው አሁንም። ስለዚህ አንተ ቀደስከ፣ ስለዚህ አንተ አመሰገንህ እንግዲህ በዚህም ምን እያደረግን ነው? አረፍተ ነገር እየሰራን ነው ማለት ነው። ሌላኛው ሁለተኛ ላይ አንተ አንበብከ፣ አንተ አነበብክ፣ አንትሙ ቀደስክሙ፣ እናንተ አመሰገናችሁ፣ አንትሙ አንበብክሙ፣ እናንተ አነበባችሁ፣ አንቲ ቀደስኪ፣ አንቺ አመሰገንሽ፣ አንቲ አንበብኪ፣ አንቺ አነበብሽ፣ አንትን ቀደስክን፣ እናንተ ሴቶች ወይም እናንቺ አመሰገናችሁ፣ አንትን አንበብክን፣ እናንቺ አነበባችሁ፣ ውእቱ ቀደሰ፣ እሱ አመሰገነ፣ ውእቱ አንበበ፣ እሱ አነበበ፣ ውእቶሙ ቀደሱ፣ እነሱ አመሰገኑ፣ ውእቶሙ አንበቡ፣ እነሱ አነበቡ፣ ይእቲ ቀደሰት፣ እሷ አመሰገነች፣ ይእቲ አንበበት፣ እሷ አነበበች፣ ውእቶን ቀደሳ፣ እነሷ አመሰገኑ፣ ውእቶን አንበባ፣ እነሷ አነበቡ ብለን መናገር እንችላለን ማለት ነው። ስለዚህ ማንኛውም ግስ ከሆነ ሊረባ የሚችለው ወይም ደግሞ መራሕያን ያሉበትን መሆኑን ለማወቅ ወይም በእነሱ ከተቀመጠ በእነዚህ ቅጥያዎች ማወቅ እንችላለን ማለት ነው። ስለዚህ ከመጀመሪያው ጋር ወይም ከባለቤት አመልካች ቅጽል ጋር ስናወዳድረው ለአነና ለአነ ለድርጊት አመልካች ኩ ሲሆን ለባለቤት አመልካች ደግሞ የ ይሆናል ማለት ነው። ለሌሎቹ ለምሳሌ ለንሕነ፣ ለአንተ፣ ለክሙ፣ ለአንቲ፣ ለክን ለሚለው ተመሳሳይ ናቸው። በባለቤትም አመልካችም ሆነ በድርጊት አመልካችም ማለት ነው። የሚቀየረው የት ነው? የመጀመሪያውና ሌሎቹ የቀሩት፣ ለምሳሌ ውእቱ ለሚለው እዚህ በቁሙ ወይም ደግሞ ምንም አይነት ቅጥያ ሳያስፈልገው የተቀመጠ ሲሆን በባለቤት አመልካች ግን ሁ ወይም ኡ ይወስዳል ማለት ነው። የውእቶሙም በዚህ በድርጊት አመልካች ኡ ሲሆን በባለቤት አመልካች ደግሞ ሆሙ ወይም ኦሙ ይሆናል ማለት ነው። በዚህ በይእቲ ላይ ስንሄድ ደግሞ ይእቲ በድርጊት አመልካች ትን የምትወስድ ሲሆን በባለቤት አመልካች ደግሞ ሀ ወይም አን ይወስዳል ማለት ነው። በውእቶን እና የመጨረሻው ድርጊት አመልካች ላይ አን ሲወስድ በባለቤት አመልካች ደግሞ ኦን ወይም ደግሞ ሆን የሚለውን የሚወስድ ይሆናል ማለት ነው። ስለዚህ እነዚህ the basic formula ናቸው፣ ለግዕዝ ቋንቋ በጣም አስፈላጊ፣ በጣም መሰረታዊ የሆኑ ነገሮች ስለሆኑ እነዚህን ካወቅን ማንኛውም ግስ ቢመጣ በእነዚህ አይነት መንገድ ማርባት እንችላለን ወይም መናገር እንችላለን። ስለዚህ አረፍተ ነገርን በቀላሉ መመስረት እንችላለን ማለት ነው። ስለዚህ ይህንን ልብ ማድረግ ያስፈልጋል። በተረፈ በእነዚህ ሊረባ የሚችል ከታች አስቀምጥላችሁና በእናንተ ትሞክሩታላችሁ ማለት ነው። በተረፈ አመሰግናለሁ። ሰላም።